የጥያቄው ብዛት ከአትላንታ እንደወጣ የፈለጋችሁ አያስመስልምና እስቲ እግዚአብሔር ይግለጥልን ለሁላችንም። የመጀመሪያው ጥያቄ ስለ microchips፣ እንግዲህ የኮምፒውተር ባለሙያዎች ይመስለኛል የጠየቁት። Microchips የሚባል ቴክኖሎጂ ለሰው ልጆች በዓለም ላይ ላለው ሕዝብ ሁሉ ተዘጋጅቶ በቅርቡ ስራ ላይ ይውላል እየተባለ ነው። ከ666 ጋር ያለው ግንኙነት ምንድን ነው? እንደ ክርስቲያንስ ምን ማድረግ አለብን? አሁን እንግዲህ የኮምፒውተር ቴክኖሎጂ ወርዶ ወርዶ እዚህ microchips ላይ ደርሷል። እኔ ከምናገረው ምንድነው microchips የሚለውን ማነው የጠየቀው ወይም የዚህ እውቀቱ ያለው በ2 ደቂቃ የሚያብራራ? Microchips ምንድን ነው? እኔ እንደ ማንኛውም ሰው ነው ያለኝ እውቀት በዚህ ጉዳይ ላይ። የለም የሚነግረን? ታዲያ ማን የጠየቀው ይሄን ጉዳይ? እሺ፣ ስለዚህ በማየም እንትኔ ኮምፒውተር ቴክኖሎጂ ከሚሰራባቸው እንትኖች አንዱ ቺፕሶች ናቸው። እነዚህ ትንንሽ በኤሌክትሮኒክ ማግኔት የሚሰሩ ውስጥ data process እንድናደርግ የሚጠቅሙ ቺፕሶች አሉ። አሁን እሱን ወደፊት ምንድነው ለማድረግ እየታሰበ ያለው? ፓስፖርት፣ መታወቂያ ወይም ሌላ ነገር ይዞ መሄድ አያስፈልግም። እያንዳንዱ ሰው ላይ ትንሽ microchips ኦች ይቀበራሉ። ሰውየው data እዛ አለ። ስለዚህ ከአንዱ ቦታ ወደ አንዱ ቦታ ሲሄድ automatically ሰውየው ከየት ወደ የት እየሄደ እንደሆነ ማወቅ ይቻላል። ይሄ social security number ኡ፣ ሌላ ጠቅላላ ጉዳዩ የሰውየው አለ። ስለዚህ አሁን በዲሲ airport አንድ ሰው መጥቶ ቢገባ ቪዛ አያስፈልገውም። ቪዛ ተሰጥቶታል አልተሰጠውም፣ እዛ data ው አለ። ስለ ሰውየው ማን ነው፣ የት ነው የነበረው፣ ምንድን ነው በሙሉ አለ። እና በዚህ ይሄ ለእያንዳንዱ ሰው የሚታደል ነው። ወደፊት ደግሞ ማንኛውም እንቅስቃሴው ከዚህ ጋር የተያያዘ ነው የሚባል ወሬ አለ። በራእየ ዮሐንስ ላይ ምዕራፍ እዚህ 666 የተጻፈበት ላይ አንድ የሚለው ቃል አለ። አሁን ጠያቂው ጉዳዩን በዛ ምክንያት እንዳገናኙት ይገባኛል። ቅዱስ ዮሐንስ ይሄ 666 እየተባለ ብዙዎቻችሁ በየጊዜው ስለምትሰሙት ነገር በምዕራፍ 13 ላይ ሲነገር ማንም እሱ ከሌለው፣ የአውሬው ቁጥር ከሌለው መግዛት መሸጥ እንደዚህ አይችልም ስለሚል ይሄ 666 የተባለው ነው ወይ? ይህን ማወቅ አይቻልም። 666 ላይ የተጻፉትን ነገሮች፣ በተለይ በራእየ ዮሐንስ የተጻፉት እነዚህ የትንቢት ነገሮች በእርግጠኝነት ይሄ ነው ብሎ መተርጎም አይቻልም። ብዙዎች አባቶችም ሊቃውንቱም የተስማሙት በዘመኑ የደረሰው ሰው ይፍታው ነው ያሉት። በጊዜው የደረሰው ሰው ይፍታው እንጂ ቀድሞ ማወቅ አይቻልም። ግን መጠንቀቅ ይቻላል። አሁን እዚህ ላይ ያሉ እንዴት ነው የምንጠነቀቀው? ወደፊት እንግዲህ ይሆናል የሚባለው ምንድነው? ይሄንን ተቀብሎ ዓለም ወደ አንድ central computer የዓለም መረጃ በሙሉ እዛ ይሰበሰባል። ስለዚህ ስለ ሁሉም ሰው ማንም ሰው ማወቅ የሚቻልበት ደረጃ ይደርሳል። እና ያኔ ዓለም እምነትን፣ ሃይማኖትን፣ ክርስትናን እያጠፋች ትመጣና ያኔ ይሄ አምልኮ ሰይጣን ወይም ሰይጣንን ማምለክ፣ ሰይጣንን መገዛት አሁን እንደምታዩት አይነት የሊበራል አስተሳሰቦች እየበረቱ ሲመጡ ያን አልቀበልም የሚለውን ሰው መግዛትም መሸጥም የሚቻለው እንዳሁኑ በ cash ሳይሆን credit card ነው። አሁን እንግዲህ እንዲያውም ስዊድን ትመስለኛለች አሁን በተወሰነ ዓመታት ውስጥ cash ልታስቀር ነው ጨርሶ። እና ሰው በ credit card፣ ከ credit card ቀጥሎ ደግሞ ወደ አሻራ ለመምጣት ሰው credit card አያስፈልገውም። አሻራውን ሲያስነካው ለ ATM ኡ ያውቀዋል ሰውየውን። ስለዚህ ይሄ ኮድ የምታስገቡት አለ አይደል? ATM አስገብታችሁ እሱ ይቀራል። ወይም credit card አስገብታችሁ የምታስገቡት ስድስት digit እሱ ይቀርና አሻራውን ያውቃል። ወይም በአይን አሻራ፣ የአይን አሻራ የእያንዳንዱ ሰው የተለያየ ስለሆነ አይኑን ሲያስጠጋለት በቃ ዳንኤል ነው ይልና ምንድነው የምትፈልገው? ብር ነው ምንድነው ይላል። ስለዚህ ከዚህ በኋላ ይሄ ሁሉ ይቀራል እና credit card ም ምንም እየቀረ ይመጣና በዚህ በቺፕሱ አማካኝነት ነው ሰው ከባንክም ገንዘብ የሚያወጣው እቃም መግዛት የሚችለው። እና ይሄን አምልኮ አልቀበልም ያሉ ሰዎችን በቃ አንተ መግዛት አትችልም ይሏቸዋል። ብር cash የለም። ስለዚህ በዚህ መጠቀም ስለማይችሉ የግድ ያኔ ይገዛሉ ብለው የሚተረጉሙ ሊቃውንት አሉ። እንደ ክርስቲያን እንግዲህ ክርስቲያን አማኝ ብቻ ሳይሆን ቆራጥ መሆን አለበት። ማመን ብቻ አይደለም።
መቁረጥም ያስፈልጋል። ስለዚህ ነገ ይሄ ነገር ሲመጣ መቼም አያደርሰንም ብዬ አምናለሁ። ደርሶ ከገጠመን ግን በቃ ከእምነታችን የሚበልጥ የለም ነው። በምንም መልኩ ለጊዜያዊ ጥቅም ብለን የምንገዛው ነገር የለንም። ይሄ ቆራጥ አቋም ያለው ሰው ምንም ቢመጣ ያው ነው አኗኗሩ። ሰይጣን በየትኛውም ቅርጽ ይምጣ የሰውየው አኗኗር ግን አይቀየርም። ግን ይሄ የተባለው ነገር በእርግጠኛ እሱ ነው ብሎ ለመናገር ግን አንችልም። ይሄ ትንቢት ቃል ነው። አባቶቻችንም ብዙዎቹ በዘመኑ የደረሰ ሰው ያውቀዋል እንዳሉት በዘመኑ ስንደርስ እንረዳው ካልሆነ በቀር ለማወቅ አንችልም። ግን መፍትሄው ሁልጊዜ በሃይማኖት ቆራጥ መሆን ነው። በቤተክርስቲያናችን ቀኖናና ዶግማ መሰረት አንድ ሊቀ ዲያቆን ሊቀ ዲያቆን ተብሎ ለመሾም የሚያስፈልገው መስፈርት ምንድን ነው የሚል ነው። በቤተክርስቲያን ዶግማ አይደለም፣ ቀኖና ነው። ይሄ ከቀኖና ትውፊትና በቀኖና መሀል ያለ ነገር ነው። በቤተክርስቲያን የክህነት ማዕረጋት ሶስት ናቸው በዋናነት የክህነት ማዕረጋት ዲቁና፣ ቅስና፣ ጵጵስና። በጵጵስና ውስጥ ማዕረግ ደረጃዎች አሉ። ሊቀ ጳጳስ፣ ፓትርያርክ፣ ሜትሮፖሊታን፣ ኮሬ ኤጲስቆጶስ። አሁን እኛ እንጠቀምባቸው። ሜትሮፖሊታን በከተማ የሚሰየሙት ናቸው። በግሪክ ሜትሮፖሊታን ማለት ከተማ ማለት ነው። ኮሬ ኤጲስቆጶስ ለገጠር የሚመደቡት ነበሩ። ኤጲስቆጶስ የሁሉም የጋራ ስያሜ ሆኖ ግን ገና የተሾመው አባት በሌላ አባት ስር ሆኖ በሚያገለግልበት ጊዜ ኤጲስቆጶስ ይባላል። ጳጳስ ከዛ አገረ ስብከት ይዞ በሚያስተዳድርበት ጊዜ ነው። ሊቀ ጳጳስ የሚሆነው ግን በሱ ስር ሌሎች ኤጲስቆጶሳት ካሉ ነው። አሁን በእኛ እሱ እየተጠቀምንበት አይደለም። ፓትርያርክ ከነዚህ መሃል የጉባኤው ርዕስ ሆኖ የሚመደበው ነው። በእነዚህ መሃል የአስተዳደር ልዩነት እንጂ ጵጵስና አንዲት ናት። ሊቀ ጳጳስም ተባለ ኮሬ ኤጲስቆጶስም ሜትሮፖሊታንም አንድ ነው። የአስተዳደር ነው ልዩነታቸው። በካህናትም እንደዚሁ ነው። ሊቀ ካህናት የሚባል አለ፣ ካህን የሚባል አለ፣ ንፍቅ ካህን የሚባል አለ። ሁሉም አንድ ነው። በክህነት ደረጃ ሁሉም መቀደስ ይችላሉ፣ ሁሉም ማጥመቅ ይችላሉ፣ ሁሉም ማቁረብ ይችላሉ፣ ሁሉም ሜሮን መቀባት ይችላሉ፣ ሁሉም ንስሐ መቀበል ይችላሉ። የአስተዳደር ነው ልዩነታቸው። በዲያቆናት ደግሞ እንዲያውም እስከ 7 ይደርሳል። እኛ በአንድ ጊዜ ወደ ዲቁና ስለሚኬድ ነው እንጂ ከቁልፍ ያዥ አጻዊ ሆት ቁልፍ ያዥ ጀምሮ ከዛ መዘምር አለ፣ ከዛ አንባቢ አለ፣ ከዛ ንፍቅ ዲያቆን አለ፣ ከዛ ዲያቆን አለ፣ እስከ ሊቀ ዲያቆን ድረስ ይደርሳል። አንድ ነው ማዕረጉ። በጥንቱ ቁልፍ ያዡ፣ አንባቢው፣ መዘምሩ እስከ ንፍቅ ዲያቆን ያለው ድረስ በአንብሮተ እድ አልነበረም የሚሾመው። በውጭ ሆኖ እየታዘዘ ያገለግላል። ደጅ መጥናት በእኛ ቤተክርስቲያን አስፈላጊ ስለሆነ አንድ ሰው ደፋር እንዳይሆን ቅዱስ ጳውሎስም ለጢሞቴዎስ እንደነገረው ተግቶ ጸባዩ ተመርምሮ ሕይወቱ ታይቶ ስለሚል በዛ ከዛ ዲቁና ላይ ሲደርስ ነበር በአንብሮተ እድ የሚሾመው። አሁን በቀጥታ ወደ ዲቁና ስለሚኬድ እነዚህ ማዕረጎች ብዙ ጊዜ ጥቅም ላይ አልዋሉም። ግን ሶስቱ ናቸው ማዕረጎቹ። ሊቀ ዲቁና ድሮ ሲጀመር የሊቀ ጳጳሱ ጸሐፊ ነው ሊቀ ዲያቆን የሆነ የነበረው። በተለይም የፓትርያርኩ ለምሳሌ ቅዱስ አትናቴዎስ ሊቀ ዲያቆን ነበረ። የእለእስክንድሮስ ጸሐፊ ሆኖ እለእስክንድሮስን ተከትሎ ነው በኒቂያ ጉባኤ በ325 ዓመተ ምህረት የኒቂያ ጉባኤ የተሳተፈው። በኋላ ግን የዲያቆናት አለቃ ነው ሊቀ ዲያቆን የሚሆነው። ዲያቆናትን ለሚያስተባብር፣ ለዲያቆናት የሚመድብ፣ ዲያቆናቱን ኃላፊነት የሚሰጥ ወደሱ ብቻ መጥቷልና በዋናነት ማንኛውም ዲያቆን የሚያሟላውን ያሟላል። ከዛ በተጨማሪ ደግሞ የአስተዳደር ሹመትም ስለሆነ ማስተዳደር መቻሉ፣ ከሌሎች ጋር ተግባብቶ መስራቱ፣ ሌሎች ሌሎች ጉዳዮች አሉ። ያን ያህል ግን በአሁኑ ዘመን የተለየ አይደለም። በእነ አትናቴዎስ ዘመን ግን የፓትርያርኩ ጸሐፊ ሊቀ ዲያቆን ነበር የሚሆነው። አትናቴዎስ ሊቀ ዲያቆን ነበር። ቄርሎስ ራሱ ሊቀ ዲያቆን ነበር። ሌሎቹም የምናውቃቸው ታላላቅ አባቶቻችን ሊቀ ዲያቆን ሆነው የፓትርያርኩ ጸሐፊ ሆነው አገልግለው ነው ወደ ፕትርክና ይመጡ የነበሩ። ታሪካዊ አመጣጡ ይሄ ነው። ማንኛውም ለዲቁና የሚያስፈልገው ማዕረግ አለው።
ከዛ በተጨማሪ ማስተዳደር፣ ሌሎቹን መሸከም። በእኛ በነገራችን ላይ ክህነት ለእኛ ስልጣን ሳይሆን ኃላፊነት ነው። ስልጣን አይደለም ትልቁ ነገሩ፣ ኃላፊነት ነው። በጎችን መሸከም ነው። እንትን መጋለብ ሳይሆን መሸከም ነው። ክህነት የሚሸከም ነው። ስለዚህ ካህን ብዙዎችን የሚሸከም ነው፣ አገልግሎት ነው። ስልጣን ሆኖ አንተ እንደዚህ ያደርጋለሁ፣ አንተ እንደዚህ ያደርጋለሁ የሚደረግበት አይደለም። ኃላፊነቱ ብዙ ነው፣ ሸክሙ ብዙ ነው እና በዛ ምክንያት ያን ሸክም ለመሸከም የሚችል ሰው መሆን አለበት ለማለት ነው።